ሰላም ጤና ይስጥልኝ። እንደምን ከረማችሁ? እንደምን ሰነበታችሁ? ውድ ኢትዮጵያውያን የተከበራችሁ፣ እኔ መቼም ከሰነበተው ድንቅ ነኝ፣ ደህና ነኝ አለው፣ እግዚአብሔር ይመስገን። ኢትዮጵያን እያየሁ፣ ኢትዮጵያን እያልኩ፣ ስለ ኢትዮጵያ ክብር እያቀነቀንኩ ይኸው ዛሬም አለሁ፣ ነገም እኖራለሁ። ኢትዮጵያዬ፣ ኢትዮጵያችን በክብር ለዘላለም ትኑር። ታዲያ ይሄ ሳምንት ምንድን ነው? ይሄ ሳምንት ትልቅ ሳምንት ነበረ። ኢትዮጵያን ብለው፣ ስለኛ ስለ ሕዝቦቿ ብለው በጻፉ፣ በተናገሩ፣ ስለ ኢትዮጵያዊነት በዘመሩ፣ ስለ ኢትዮጵያዊነት ብለው መስዋዕትነት ከፍለው በዚህ አሸባሪ መንግስትና ሕዝብ ባልመረጠው መንግስት እስር ቤት ውስጥ ሲሰቃዩ የነበሩ ወገኖቻችን በመፈታታቸው በጣም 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 ታላቅ ደስታ ተሰምቶኛል ወገኖቼ። እንኳን ለቤታችሁ አበቃችሁ ወገኖቼ። እናንተ ምንም የሚያጠፋችሁት ነገር የለም። ስለ ኢትዮጵያ ስለዚች ሀገር ብላችሁ እስከሆነ ድረስ የታሰራችሁትና መስዋዕትነት የከፈላችሁት ክብር ይገባችኋል። ታላቆች ናችሁ። ስናከብራችሁ እንኖራለን። የታሰራችሁበት፣ የተጎዳችሁበት፣ መስዋዕትነት የከፈላችሁበት ዓላማ የእኛም ዓላማ ነው። ኢትዮጵያን ታላቅ ማድረግ ነው። ታዲያ ወገኖቼ፣ የምናቃቸው ሰዎች ቢፈቱም፣ የምናቃቸው ደራሲያን፣ ጋዜጠኞች ወይም ፖለቲከኞች ቢፈቱም፣ የማናቃቸው ደግሞ እኛ በሚዲያ የማናቃቸው ብዙ ኢትዮጵያውያን፣ ኢትዮጵያውያን ብለው መስዋዕትነት የሚከፍሉ ወጣቶች በየእስር ቤቱ ዛሬም ይገኛሉ። መስዋዕትነት እየከፈሉ ያሉ ወገኖች አሉ። በተለይ ደግሞ ከገዳም የመጡ አባቶች፣ ከዋልድባ የመጡ አባቶች ገና አልተፈቱም። ብዙ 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 ያልተፈቱ አሉ። ግን አንድ ነገር ልንገራችሁ፣ ሁላችንም ሁላችንም እንታሰር እንፈታ ምን ምን በል፣ ግን ታላቋ ኢትዮጵያ ሀገራችን ገና አልተፈታችም። ታላቋ ሀገራችን ኢትዮጵያ ከስር እስክትፈታ ድረስ መበርታት መጠንከር አለብን። ይሄ ሊያቀዛቅዘን አይገባም። ኢትዮጵያችን ግን አልተፈታችም። ኢትዮጵያችን እስክትፈታ ድረስ ትግላችን ወደፊት መሄድ አለበት፣ ዳር መድረስ አለበት፣ መዘናጋት የለበትም ወገኖቼ። ይሄ ገና የትግል መጀመሪያ ነው። ሀገራችን ካልተፈታች መተኛት የለብንም። ሀገራችን ካልተፈታች መዋል ማደር የለብንም። መናገር አሁንም መጮህ አለብን። እኛ የምንፈልገው የጠቅላይ ሚኒስቴር ኃይለማርያም መነሳትና ወይ የጎይቶም ወይ ደግሞ የእንትና መምጣት ሳይሆን የሚያስፈልገን የስርዓት ለውጥ ነው የምንፈልገው። ኢትዮጵያን አንድ የሚያደርግልንና ህዝቦቿ በአንድ የሚኖሩባት እንደነበርነው ተፈቃቅረን እንኖር እንደነበረው የሚያስተሳስረን ስርዓት ነው የምንፈልገው። ይሄን ስርዓት አንፈልገውም። ይሄ ስርዓት እስኪወድቅ ድረስ መታገል አለብን። አሁንም መዘናጋት የለብንም። ወገኖቻችን የታሰሩበትና ብዙ መከራ ያዩበት ዓላማም ይሄ ነው። ስለዚህ አሁንም አሁንም በአንድነት በእጅ ለእጅ ተያይዘን የጎንዮሽ ትግላችንን ትተን፣ የጎንዮሽ ትግል ምንም እንደማያመጣና ምንም እንደማይሰራ ትላንት ከትላንት ወዲያም አይተነዋል ወገኖቼ። ዛሬ የኢትዮጵያ ሕዝብ ሆ ብሎ ስለወጣና በአንድ ስለጮኸ ነው። የኦሮሞው ደም የኔ ነው፣ የአማራው ደም የኔ ነው፣ የጉራጌው ደም የኔ ነው፣ የሌላውም ደም የኔ ነው ብሎ ስለተናገረና ጩሆ ስለወጣ ነው ይህን ነገር ልናመጣ የቻልነው። ሀገራችንን ማስፈታት የምንችለው ደግሞ በአንድ ስንቆም ነው። የጎንዮሽ ትግል ሳይሆን አንድነታችን ነው ኢትዮጵያን የሚያስፈታትና ዛሬም ነገም ወደፊትም ይሄ ስርዓት እስኪያበቃለት መቃብር እና መቀመቅ እስኪወርድ ድረስ መታገል አለብን ጎበዝ። እና እንነሳ እንነሳል ነው። ደስታዬ ወደር የለውም። ኢትዮጵያዊነታችን ይለምለም፣ ኢትዮጵያዊነታችን ያብብ። የምን እንትን የሰዓትም ገደብ ያምጡ፣ የምንም ገደብ ያምጡ፣ ኢትዮጵያዊነታችን ግን ገደብ ሊኖረው አይገባም ጎበዝ።
እነሱ እድሜያቸውን ለማራዘም፣ እነሱ እድሜያቸውን ለመጨመር የሰዓት ገደብ የሆነ ነገር አምጥተናል፣ ማዕቀብ አውርደናል፣ እንደዚህ አድርገናል ቢሉ የሚሰማ የለም። ኢትዮጵያችን እስካልተፈታች ድረስ መቆም የለብንም የሚል አስተሳሰብ አለኝ። እኔ እንደ አንድ ግለሰብ ነው መልእክቴን የማስተላልፈው። እንደ አንድ ኢትዮጵያዊ የሚሰማኝን ስሜት ነው የማስተላልፈው። ስለዚህ ወገኖች፣ በኢትዮጵያዊነት የምታምኑ፣ ስለ ኢትዮጵያ የምትሉ፣ ኢትዮጵያን ብላችሁ መስዋዕትነት የከፈላችሁ ወገኖቼ፣ ትግላችን ገና አላበቃም። ትግላችን ወደፊት መሄድ አለብን። እስረኞች የታሰሩት አጥፍተው ሳይሆን ኢትዮጵያን ብለው ነው። ስለ ኢትዮጵያዊነት መስዋዕት እስከከፈሉ ድረስ መስዋዕትነታቸው ደግሞ ዳር መድረስ አለበት። ዳር ማድረስ አለብን። በጋራ እጅ ለእጅ ተያይዘን ኢትዮጵያዊነት ይለምልም። ኢትዮጵያዊነታችን ዛሬም ነገም ያብባል። የኢትዮጵያ ጠላቶቿ እያፈሩ ይሄዳሉ፣ እየወደሙ ይሄዳሉ እንጂ ኢትዮጵያ አትወድቅም። ኢትዮጵያ መቼም አትፈርስም። ድል ለሰፊው ሕዝብ። ሰፊው ሕዝብ እያሸነፈ ነው። እግዚአብሔር ከኛ ጋር ነው። እግዚአብሔር ሁሌም ከኛ ጋር ነው። ኢትዮጵያችን ለዘላለም ትኑር። ወገኖቼ መልካም ጊዜ፣ መልካም ምሽት። እንኳን ደስ አላችሁ ሁላችሁም። የናፈቃችሁን ቤተሰብ ያያችሁ እስረኞች እንኳን ደስ አላችሁ። እንኳን ከህዝብ ጋር ለመቆም አበቃችሁ። ወገናችሁ ደግሞ ተነስቶን ያገኛችሁት፣ እናንተም ደግሞ የሚጠበቅባችሁ የተሰጣችሁ ብዙ የቤት ስራ አለ፣ የህዝብ ፍቅር አለ። እሱን ዳር ማድረስ አለባችሁ። እንግዲህ ቸር ተመኘው ወገኖቼ፣ መልካም ጊዜ፣ ጤና ይስጥልኝ።